ሰላም ውድ ቤተሰቦች፣ እንደምን አላችሁ? ዛሬ ለየት ባለ ቪዲዮ ነው የመጣሁት። እንግዲህ ዛሬ ነጢ
ወሊድ መቆጣጠሪያ ትጠቀሚያለሽ ወይ አልኳት።
በሶስት ቪዲዮ ነው በነገራችን ላይ የመጣሁትና ቪዲዮን ተወደዳችሁ share፣ like እያደረጋችሁ አበረታቱኝ እላችኋለሁ። ከዚህ ጋር እንግዲህ ነጢ የፍሌም ልጅ አለው ብላ የተንቢን አሳብዳታለች ማለት ነው። እንደውም ቪዲዮዎቹ በጣም በሚገርም ሁኔታ በጣም በቃ እንዴት እንደዚህ ሊሆን ይችላል? እንግዲህ የዛሬ 2 ዓመት ዩኒቨርሲቲ ገብቶ ነበር ሊመዘገብ ነበረ። ቦርሳ ራሱ ገዝቼለት ያልገዛሁለት ዕቃ የለም። በቃ ሁሉ የገዛሁለት ሁሉ ቁጭ ብሏል። አቀሰረኝ እንጂ እንደ በቃ በጣም እየተናደደች ነበርና ከዛ እንግዲህ ልጅ ይዞ መጣልሽ አለቻት። እንዴት እንደሆነች ልነግራችሁ አልችልም። እውነቴን ነው
ማለት ከባለፈው ጀምሮ እኮ አልተገናኘንም። ማለት ብዙ ነገሮች ተፈጠሩና እዛው ለምን አንጠይቃቸውም?
ዛሬ የተናደደችው
ቤታቸውን አንመርቅላቸውም?
እንደ ጉድ ነው የተናደደችው። እንደ ጉድ እንደዚህ በጣም ነው የተቃጠለችው።
እና አሪፍ አሪፍ
በጣም ነው የተናደደችው። የምትሆነው የምታረገው እንግዲህ እሷ ያው የስራ ሰው ነች። በስራዋ ነው የምታምነው። እናታችን ታሳድጋችኋል። እኛ የማሳደግ ችግር የለብንም። ከቤት ሳይወጣ እንዴት ልጅ ይዞ ይመጣል? እሱ ከኛ ከአባት እናቱ ራስ ሳይወጣ እንዴት እሱ ልጅ ይዞ ይመጣል እያለች ነው ስትናደድ የነበረው። እንግዲህ ለምዬ የኔ ወድ አትናደጂ፣ ያጋጥማል። እኔም ልክ እንደ ለሚ እግዚአብሔርን እኔ ያጋጠመኝን ነገር ብነግራችሁ ማለት ነው። እኔ በጣም እንደዚህ ቀልድ አላውቅም። እውነቴን ነው የምላችሁ። አሁን ስታውኝ እንደዚህ ይመስላችኋል እንጂ በጣም ከሚፈሉት እህቴም ወንድሜም ከሚፈሉት ማንንም አይፈሩ፣ እኔን ነው የሚፈሩት። እና ወንድሜ እየተማረ ነበረ ደብረ ብርሃን ዩኒቨርሲቲ ነው መምህራን ኮሌጅ እየተማረ አብሮ የምትማር ያው የሀገራችን ልጅ ነች። እሷ ጋር ፍቅር ይጀምራሉ። ከዛ ያው እንግዲህ አንድ ቀን ስህተት አለ፣ የአንድ ቀን መዘዝ ካለ 9 ወር አይመዘዝ አይደል የሚባለው። ከዛ አልግዛ ይች ልጅ እንግዲህ ያው ስታረግዝ ቀለበት ምናምን አድርገው እህቴም ሄዳ ሁሉም ነገር ተዘጋጅቶ ቀለበት ምናምን ተደርጎ ክፍለ ሀገር ሄዶ መሰለኝ እንደዚህ የተደረገው፣ እኔ እሱን አላውቅም። ወለደች። ተወለደች አመት ምናምን ቆይቷል። እውነቴን ነው የምላችሁ፣ ለህድ አካባቢ ነው ይሄ ነገር የተነገረኝ ማለት ነው። እና እንዳትቆጭ ተብዬ ነው። በዛውም በምወደው በማከብረው ባጎቴ ነው በሱ ነገር ነው የተነገረኝ። አበድኩ በቃ። እንዴት ራሱን ሳይችል ገና ትምህርቱን ሳይጨርስ እንዴት እንደዚህ ሊያደርግ ይችላል ብዬ በጣም ነው የጮህኩት። በጣም ነው ያበድኩት። የሚከሰትባችሁን ነገር አስቀድማችሁ ማወቅ አለባችሁ። እኔ በጣም ነው የምፈራው። ማለት እኔ ትምህርቱ እንዲማር ነው ከእንትን እንዲደርስ ብዬ ነው የምታገረው እንጂ እንደዚህ አጓጉር ቦታ ላይ እንደዚህ ይሆናል ብዬ አላስብም ነበር። በጣም ነው የተናደድኩት። በቃ በጣም ከምላችሁ በላይ። እንግዲህ ከዛ ቤተሰብ የለም በሉ የወለደችው እዚው እየተማሩ ደብረ ብርሃን እየተማሩ ነው የወለደቻት ይችል ልጅ። እንደገና የእሷን እህት አንጥተው ልጅቷ እንድትንከባከብ እነሱ ትምህርታቸውን እንዳያቋርጡ ከዛ አክስቴም ትልካለች፣ እህቴም ትልካለች፣ የእሷን ቤተሰቦች ይልካሉ እህል ማለት ነው። እሱም ያው እግዚአብሔር ይመስገን አለን፣ ግን ቢሆንም በጣም ከባድ ነበረ። በዛ ላይ ቤተሰብ የለምና እኔም አጋጥሞኝ ነበርና በጣም ነበር እየተናደድኩት። እውነቴን ነው የምላችሁ እስከ ስንት ወር አልደውልለትም ነበር ተናድጄ ማለት ነው። በኋላ ሁሉም ሲቆጡኝ በቃ ያጋጥማል ምናምን ሲባል እንዳንቺ እኮ ሁሉም አይደለም፣ እንዳንቺ ሁሉም የዓላማውን ጠብቆ የሚኖር አይደለም ምናምን ብሎ አጎቴም ሲቆጣኝ ከዛ በኋላ ተውኩት እና ያናድዳል ማለት ያጋጥማችኋልም ያናድዳል ማለት ያንን ሰው ጠብቃችሁት ወደፊት ጠብቃችሁት ወደኋላ ሲቀል ትናደዳላችሁ። እና ለሚም የዚህ አጋጣሚ ነበር ያጋጠማት እና በጣም ተናዳ ነበር። እኔ እንደውም እኔ ብሆን ግን እግዚአብሔርን ነው የምላችሁ ከጎኔ የዛን ቀን ባገኘው እንደዛ ሲነገረኝ ከፊቴ ቢሆን ኑሮ እኔ እንጃ የማረገውን ብቻ አላውቅም ማለት ትችላላችሁ። በጣም ነው የሚፈላኝ ወንድሜ፣ እግዚአብሔርን ነው የምላችሁ ወንድሜ በጣም ነው የሚፈራኝ። ማለት ታናሽ ነው ደግሞ መፍራት አለበት እና በጣም ነው አሁን ራሱ ስልክ ደውሌ ማለት ነው፣ ስልክ ደውሌ ሳዋለው ተሽቆጥቁጦ ነው በቃ እንትን ለማናገር ራሱ እየፈራኝ ነው፣ ፈልቶኝ ነው። የሆነ ነገር ሲጠይቀኝ ራሱ እኔ ፈቅጄ እንትን የሚቸግረውን ታላረኩለት እንደዚህ አድርግልኝ ብሎ እንደሌላ ወንድም እንደሌላ ታናሽ ወንድም አያስቸግረኝም ነው የምላቸው። እኔ ወንድሜ በዚህ ይተማመንበታለሁ። ምንም በቃ ምንም አያስቸግረኝም። ግን እኔ ለሱ ብዬ ነው ስደትም የመጣሁት ማለት ነው። ማለት እሱን ለማስደሰት ብዬ ነው እንጂ እሱ ምንም ነገር እንትን አይልም። እና ያጋጥማል አንዳንዴ። ለሚም ዛሬ ተናዳለች። እኔ የሚያጋጥመኝን ነው እንግዲህ ለሚያጋጥማት ማለት ነው። እኔ በስማም እንዴት እንደጤስኩኝ ልነግራችሁ አልችልም። እንዴት እንደጤስኩኝ እስከ ሳምንት ድረስ ራሴን አሞኝ ነበረ። በቃ እንደው ባገኘው አንድ በቃ ባገኘው ብገነጣጥለው ደስታዬን አልችልም ነበርና እኔ አልጠበቅኩም። እኔ የጠበቅኩት በቃ ተምሮ ምንጊዜ ተመርቆ ስራ ይዞ ነው እሱ እናቴ ወደ አረብ ሀገር ሲልኩ አባቶች ታክሲ ትገዛልናለች ብለው ልጅ ይዛ ምትሄዳለች። ልክ እንደሱ ነው የጠበቀኝ ማለት ነው ወንድሜ ማለት ነው። እና ግን እግዚአብሔር ይመስገን አደገች። አሁን ስንት አመቷ? 7 አመት ሊሆን መሰለኝ። በጣም ቆንጅዬ የምታምር ፍልቅልቅ የሆነች ልጅ እንደውም እንኳን ተወለደች አልኩኝ። አሁን ስታንትል ስትል ማለት ነው። ስሄድ ግን ገዝቼላት ያልሄድኩን ነገር የለምና በጣም ይገርመኛል። እንደዚያ የሆንሽው ለዚህ ነው ምናምን አሉኝ። እንዴ ተመጣች በኋላ እኔም አጥፍቼ ነው እንጂ ከመጣች በኋላ ምን አረጋለሁ? አትመለስ አልኳቸው። ዘራችን ነች ትሁን ብዬ ከዛ በኋላ ተረጋጋሁ። ግን ይህ ተንቢ አነቀችው። እውነቷን ነው እነቅ አድርጋ እና እኔ የሚያጋጠመኝ ነገር ነው የተንብዬ ያጋጠመሽ። ግን ያው ፍራንክ መሆኑ በጀው እንጂ ታንቆ ነበር ማለት ነው። እንዲ አጮለቻት እኮ ነጤንም እያጮለች በቃ አጥለገለገቻቸውና ወደ ሁለተኛው ቪዲዮ ስመጣ ደግሞ ብሩኬና እንግዲህ ብሩኬና ሀይሚ ናቸው። ሀይሚና ብሩኬ እንግዲህ ዛሬ እየተዝናኑ ነበረ። ያው እንግዲህ ምን ልበላችሁ አልሄድም አለችው። እንዲህ አለጋለሁ ትለዋለች። እንደው መከራውን አሳየችው እኮ ብሩኬን። ይቺ ቀበጥ እንደው ተቀበጠችበት። እንደው ተውኝ እስቲ ተውኝ እስቲ። አይ ሀይሚዬ እንደው ፍራንክ በየሄድሽበት አይለቅሽም። እንደው ዛሬ እንኳን እንትሉ ተጠምቀሽም አልለቀቀሽም። እና ደስ በሚል ሁኔታ እነ ብሩኬም እንግዲህ ወደ ቡታጀራ ተመልሰዋል። ነገ ደግሞ እንግዲህ ተመልሰናል ብለው ይመጡላችኋል ማለት ነው። ወደ ቡታጀራ ተመልሰዋል። በሚገርም ሁኔታ እንግዲህ ፍራንክ አድርገዋለች። ቢሆንም ያው እንግዲህ አትችልም ዋና እንደኔ አይድልሽ አይድልሽ። እኔም እኮ እንዳንቺ ነኝ እናቴ። እኔም አንቺስ ትንሽ ገባሽበት። እኔ በነገራችን ላይ ውሃ አልወድም እናቴ። በፊት ልጅ ሁኔ ብታው እኮ እንደኔ ውሃ የሚወድ የለም ነበረ። እንደኔ ደንጊት ወንዝ ይባላል ስዋኝ ነበር የምውለው ብታው። አንድ ቀን አስኮራ የሚባል እንትላለ ወንዝ አለ። ከእሱ ጋር ሂጄ ይዞ ይላጣል እሱ ጋር ስዋኝ ከዛ በኋላ ውሃ የሚባል ሳይ ያዞረኛል። እንደ እንትል ማለት ነው፣ እንደ እንትል ያዞረኛል። አዙሪት አለ አይደል? ውሃ ራሱ መሻገር አልችልም። አሁን ራሱ እንዲህ ቀና ብዬ ውሃ ውስጥ እንትል አልችልም። ግን አሁን ልጆቹ ጋር ምናምን እዚህ እገባና እግሬን አስገብቼ ሲዞርብኝ እመለሳለሁ። ሰውዬ ምን ሆነች ነው ይለኛል። እናንተ አላወቃችሁም ጉዴን እያልኩኝ በፊት ወድ ነበር ውሃ መንቦጫረቅ በጣም ነበር የምወደው። ብታው መዋኘት ደንጊት ወንዝ ይባላል። ወይኔ እንዴት ደስ እንደሚለኝ ከሱ ጋር ስዋኝ፣ ወይኔ በቃ ስንዋኝ ነበር የምኖረውና ከዛ አንዴ ይዞ ሄደ። ከዛ በኋላ በቃ እና በጣም ደስ በሚል ሁኔታ እንትል ብለዋል እላችኋለሁ። ተመልሰዋል ወደ ቡታጅራ። ወደ ሶስተኛው ቪዲዮ ስሄድ ደግሞ ፍቅርና እነ ሩታ ዛሬ እንግዲህ ግብዣው ግብዣ የሚሰራችሁ እንግዲህ እንደፈለጋችሁ ተቀመጡ ተብለዋል። እንግዲህ ከነ ሩታዬ ጋር ተቀምጠዋል ማለት ነው። ከነ ሩታዬ ጋር ነው ሰሞኑን የሚያሳልፉት። በአዳዲስ ነገሮች አዳዲስ ነገሮች ጠብቁ ብለዋል። እንግዲህ እነ አብርሽ ማለት ነው። ያው እንግዲህ ሻንጣቸውን ይዘው ነው እየገቡት ማለት ነው። እንግዲህ ከእነሱ ጋር ነው የሚያልፉት ማለት ነው ያለፉት። እንግዲህ እኛ ያው በፊት አጨበጨብን አጨበጨብን፣ የማዳም ቅመሞች፣ እኛ የፍቅር ደጋፊዎች፣ እኛ የሩታ ደጋፊዎች ተባላን ተባላን። እነሱ ይኸው አንድ ሆኑ። ምን ትሆኑ? አንድ ልጥፍ የአንድ ወንዝ የአንድ አካባቢ ልጆች ናቸው። እኛ ወደ ኋላ ቀለን እላችኋለሁኝ። እና ዛሬ እንግዲህ ያው አይታችኋቸዋል ግብዣው ራሱ እንዴት እንደሚጎራረሱ ማለት ነው። የአንድ አካባቢ ልጆች ናቸው። አሁን ልንገራችሁ አይደል፣ እኔና ፈንትዬ ብንጣላ፣ እኔና ፈንትዬ በአንድ ነገር ብንጣላ ተጣልተን እንትላነልም አንላራቅም ማለት ነው። ለምን? የአንድ አካባቢ ልጆች ነን፣ ዙረን መገናኘታችን አይቀርም እና የአንድ ሰፈር የአንድ አካባቢ ልጆች ተሆናችሁ ደግሞ ምን ብትጣሉ በሆነ ነገር ትገናኛላችሁ። እና እኛ ባናሻረግድ፣ እኛ እንደዚህ ተከፋፍለን እዚህ ጋር አንድ group ከፍተን አንድ group ከፍተን የተሳደብነው ሁሉ አሁን ይሄ ሁሉ የፍለት እንትን የያዘን ማለት ነው። ይኸው እነሱ ዛሬ ተስማምተው ተዋደው ተፋቅረው እንግዲህ አይታችኋል እንዴት እንደሚገባበዙ ማለት ነው፣ እንዴት እንደሚጎራረሱ። እሱ ቪዲዮን ገብታችሁ ማየት ትችላላችሁ። እኔ ግን አላስገባሁም ብዙም ዛሬ ትቼዋለሁ ማለት ነው። እየለፈለፍኩላችሁ ስለሆነ ማለት ነው። መለፍለፍ ሲያቅተኝ ነው የማስገባው ቪዲዮ በብዛት ማለት ነው። እና ደስ በሚል ሁኔታ ተገባብዘዋል። እና አንዳንዴ እኛ እናብዛው ማለት ነው። ለዚህ እንግዲህ አያችኋቸው አይደል እንዴት እንደተገባበዙ፣ እንዴት እንደተዋደዱ፣ እንዴት እንደሆኑ። የአንድ አካባቢ ሰዎች ተሆኑ ድረስ የአንድ አካባቢ ልጆች የአንድ አካባቢ ተወላጅ ተሆናችሁ ምንም ቢሆን ተላልቃችሁ አትላላቁም። እና በብዛት እንግዲህ እኛ ከዚህ ካፋችን ከሚወጣውን አፋችንን መቆጠብ አለብን ማለት ነው። መቆጠብ አለብን። የምናወራቸውን የምናረጋቸውን ስራዎች ማየትና ማስተዋል አለብን ብዬ ነው የማስበው እህቶቼ። እንግዲህ ሁላችሁም ቪዲዮውን ተወደዳችሁ share፣ like እያረጋችሁ አበረታቱኝ እላችኋለሁኝ። እንደምታበረታቱኝ ደግሞ ተስፋ አረጋለሁ ማለት ነው። አገራችንን ሰላም፣ ፍቅር፣ አንድነት ይስጠን። አገራችን ሰላም ተሆነች ደግሞ ሰርተን ለመብላት እንደነሱም እንግዲህ ዘና ብለን ለመኖር ያብቃን እላችኋለሁ። እግዚአብሔር ተፈቀደ እንግዲህ እንደ እግዚአብሔር ፍቃድ ሀገራችንን ሰላም ያደርግልን። ዋናው ሀገራችን ሰላም ስትሆን ነው። ማንም ያማላው ያማላው ወረቴ ትፈሰው ብሏል የሀገሬ ሰው ሲተርት ማለት ነው። ያም ሆነ ያም ሆነ ዋናው ሀገራችን ሰላም ስትሆን ነውና አንዳንዶቻችን ባንባላ፣ ሰውን ተሰው ባናጣላ፣ እንደዚህ ነው እንደዚህ ነው እንደዚህ ነው ባንል፣ ዙረው ለሚገናኙ ያ ሁሉ ነገር ተፈጠረ። ያ ሁሉ ነገር እንግዲህ ከመሰዳደብ እንትን አሲድ ድፉ እንደዚህ አድርጉ ከመባባል ያ ሁሉ ብንቆጠብ ኑሮ እንትን አንልም። ከሎታ ላይ አሲድ ድፉ እንደዚህ አድርጉ ስትሉ የነበራችሁ እንግዲህ ይኸው አሁን አንድ ሆኑ። ምን ትሆኑ ምን ትሆኑ? እና ከመናገራችን በፊት ማስተዋል አለብን። ሁለቱም የአንድ አካባቢ ልጆች ናቸው። ሁለቱም የአንድ ወንዝ ልጆች ናቸው። ስለዚህ ተለያይተው አይለያዩም። በሆነ አጋጣሚ ይገናኛሉ። ግን እኛ አሽቃብጠን አሽቃብጠን ይኸው አሽቃባጮች ወደኋላ ተብለው ዛሬ ይኸው ፍቅር በፍቅር ሆነው እያያችኋቸው ነው ማለት ነው። አንዳንዴ የምንናገራቸውን ነገሮች እያስተዋልን መሆን አለበት ማለት ነው። እኔ በበኩሌ ከነሱ ትምህርት እየወሰድኩ ነው ማለት ነው። ለምን መሰላችሁ? የምንላቸውና የምንናገራቸውን ነገሮች በመጀመሪያ አስተውለን አጢነን እነዚህ ሰዎች ይገናኛሉ ወይስ እንዴት ነው ብለን ብንል ይሻላል። አካባቢያቸውንም ማወቅ ይሻላል እንጂ ዝም ብለን ሰውና ሰው እያባላን እንግዲህ በረኪና ድፉ፣ ኮሎሮክስ ድፉ ምናምን ምንድን ነው ስሙ አሲድ ድፉ ስትሉ የነበራችሁ እንግዲህ ይኸው አሁን አሲዱን ቀለ። ቪዲዮውን ተወደዳችሁ share like አድርጉ።